ሊቀ ጠበብት ጌታቸው ኃይሌ እንደዚህ ይላሉ። ምነው በዚያን ጊዜ በተወለዱ። ያዙልኝ። ጌታቸው ኃይሌ የሸነጣቸው ነገር አለ። ኦርቶዶክስ ናቸው፣ ተሐድሶ አይደሉም፣ ጴንጤ አይደሉም። ጌታቸው ኃይሌ ግን እንዲህ ይላሉ፣ ምነው በዚያን ጊዜ በተወለዱ፣ ምነው በዚያን ጊዜ በተወለዱ። እንደገና ደግሞ እንኳን በዚያን ጊዜ ያልተወለዱ። ሁለት ሐሳብ ነው የሚናገሩት። አንደኛው እንዲህ ይላሉ፣ እንኳንም በዛ ትምህርት ያስተማረች ኢትዮጵያ ትመስለኛለች ይላሉ። ለምን ሲባሉ ማርቲን ሉተር የለም፣ በካቶሊክ ላይ የተነሳ ጥያቄ የለም። ኢትዮጵያ ውስጥ ስለተጀመረ በጠያቂዎቹ ላይ የደረሰውን ትምህርት አይተው ካቶሊኮቹ ቀጥለው በእሳት ማቃጠል፣ አንገት መሰየፍ የጀመሩት በኢትዮጵያ ከተካሄደ በኋላ ነው ይላሉ። Torture ን ያስተማረች ለአውሮፓ ኢትዮጵያ ነች ይላሉ። ምክንያቱም በእነዚህ ሰዎች ላይ የደረሰው ግፍ ወንድሞቼና እህቶቼ ለጥያቄያቸው መጽሐፍ ሳይሆን የቀረበላቸው ሰይፍ ነው። ለጥያቄያቸው የቀረበላቸው ትምህርት ሳይሆን እስር፣ ግርፋት ነው። ምናልባት ጸያፍ ስለሆነ ነው የማንነጋገረው አንዱን ነገር። ምን ነው በዚያን ጊዜ የተወለድኩ ያልሁበት ደግሞ ይላሉ፣ ንጉሥ ሰራዊት ያለው፣ መሳሪያ ያለው፣ ጋሻ ጃግሬ ያለው፣ አጃቢ ባለው ፊት ተራ ሰዎች ጠበንጃ የሌላቸው፣ መከላከያ ብትር የሌላቸው ስለ እምነታቸው ቆመው ሲከራከሩ አንገታቸውን ሲሰጡ በእንዲህ አይነት ትውልድ ዘመን ምን ነው በተወለድሁ ኖሮ ይላሉ። ይሄ ነው የተሐድሶ ታሪክ። እኔም እኮ በተነሳሁበት ዘመን ከእስጢፋኖስ እና በተከታዮቹ ከደረሰው እኩል ባይሆንም የአቅማችንን ያህል አይተናል። በአንድ ጊዜ 300 400 ሰው አካሉ እንዲጎል ብዙ ጊዜ የምናገረው አለ። የሰው ሕይወት የጠፋበት በወንጌል ምክንያት ሰርቀን ዘሙተን አይደለም። የአስተዳደር ግጭት ገጥሞን አይደለም። ከቤተ ክርስቲያን የወጣ ነው። በወንጌል ብቻ ነው የወጣ ነው። አንዳንዶች እንደሚሉት ገንዘብ እንዲህ አድርጋችሁ ነው፣ በስልጣን ተጣልታችሁ ነው ምናምን። በፍጹም የለንም ስልጣን። አንዳንዶቻችን ስለ ኢየሱስ ነው የተናገርነው። ሌላ ምንም ነገር አታማልድም ነው ያልነው። አለቀ ነገሩ። ይሄ ለሰይፍ የሚሰጥ አይመስለኝም። እነ መርጌታ ጽጌ ሲወጡ አውቃለሁ። ሰዋሰው ትምህርት ቤት ሲማሩ አውቃለሁ። እንገናኝ ነበር። ትምህርት ቤት እያሉ ነው ስለ ወንጌል መናገር የጀመሩት። ስለዚህ ከጎላ ነው የወጡባቸው ነገሮች ኢየሱስን በመናገር ነው። በሴት በዝሙት በምናምን ነገር አይደለም። የደረሰው ጉዳት እነ መሪጌታ ጽጌ ላይ የወረደውን ድብደባ አታስታውሱም? ሲኖዶስ ጠርቷቸው ቀኖና ይሰጣቸው ተብሎ ወደ ደብረ ሊባኖስ ሲሄዱ መንገድ ላይ ተይዘው እንዲህ አካላቸው እስኪጎል እስከ ዛሬ ድረስ በሕክምና ላይ ያለበትን ጉዳይ እሱና ወንድማችን ግርማ በሐረር አካባቢ፣ በኤርትራ፣ በትግራይ አካባቢ፣ በጎጃም፣ በጅማ አካባቢ፣ በአዲስ አበባ የነበረውን ስደት አታውቁም? ምንድን ነው ምክንያቱ? የሰንበት ትምህርት ቤት የተሰደደው ስልጣን አምሮት ነው? ገንዘብ ሰርቆ ነው? ሰንበት ተማሪው ወጣቱ አይደለም፣ ወንጌል ነው። ስለዚህ ወንድሞቼ እና እህቶቼ ተሐድሶ የዛሬ የትላንት ጠዋት ጥያቄ አይደለም። ደግሜ እናገራለሁ። 800 ዓመት የሞላው ቤተ ክርስቲያን እልከኛ ሆና መልስ ለመስጠት still now መመለስ አትችልም። ስህተት የተናገሩ አባቶችን እንኳ አቅንቶ ለመናገር እንጂ ስህተቱን ለማረም አይሞክሩም። ይሄ የፈሪሳዊነት ጠባይ ነው። ወንድሞች አይጠቅምም፣ እህቶች አይጠቅምም። ትታረም ቤተ ክርስቲያን። ኦርቶዶክስ ቤተ ክርስቲያን ወደ ወንጌል ፊቷን ብታዞር ጴንጤ የሚባል ቡድን አይኖርም። በየስፍራው የሚበቅሉ ነገሮች አይኖሩም። እመኑኝ፣ አይኖርም። ምንም ቤት ኪራይ መክፈል አያስፈልግም።
ወይም ጳጳስ ለመሆን አንወዳደርም። እንዲህ መቅደሱን ለመያዝ አንወዳደርም። ወደ ኢየሱስ ፊቷን ታዙር። ሁላችንም በምድራችን ኢየሱስ የሚሰበክበት የኢየሱስ ምድር ትሁን እንደ ስሟ የክርስቲያን ደሴት ተብላለች ብለን ያወራንበት ዘመን ዛሬ የኑፋቄ ምድር እስክትሆን ድረስ ያደረገ ቤተ ክርስቲያን ወደ እውነት ባለመምጣቷ ነው። Sorry። ስለዚህ 16ኛ ክፍለ ዘመን ሊቃውንት ተነሱ እና አለቃ ታዬ የደረሰባቸውን እናውቃለን። አለቃ ታዬንም ያህል በቤተ መንግስት በቤተ ክህነት የሚታወቁ ምሁር፣ በጀርመን እንኳ አካባቢ ባሉ ዩኒቨርሲቲዎች የሚታወቁ ምሁር፣ የግዕዝም ጭምር አስተማሪ የነበሩ፣ በጣም የሚገርም ከንቲባ ገብረሕይወት ባይከዳኝ አምባሳደር የነበሩ ሰው ወደ ኢትዮጵያ ቤተ ክርስቲያን የአውሮፓ ሃይማኖት እንድትገባ ንጉሱን የተማጸኑ ናቸው። የሀገሬ ቄስ ሊሰብክ አልቻለም፣ የአውሮፓ ሃይማኖት ትግባ። ሁለት ጥቅም አላት። አንደኛ ስልጣኔ ታመጣለች። ሁለተኛ የሀገሬ ቄስ የሚከራከረው ስለሌለ ዝም ብሎ ነው ተስካር የሚበላው፣ ሰንበት የሚጠጣው። በቅናት ወንጌል እንዲሰብክ ትግባ ብለው የጠየቁ ናቸው። መንግስትና ሕዝብ በሚለው መጽሐፋቸው ላይ ጽፈውላቸዋል። ግን ቤተክርስቲያን አልተቀበለችም። እንደው አጭሩን ላምጣውና ልጨርስ። እኔ ወደ ዮሐንስ እመጣለሁ። 1951 ዓመተ ምህረት ኦርቶዶክስ ቤተክርስቲያን ነፃነቷን ከግብፅ ስታገኝ፣ ብዙዎች ኦርቶዶክሳውያን አያውቁትም። 3000 ዘመን፣ 5000 ዘመን፣ 2000 ዘመን እያልን የምንኩራራበት ታሪካችን በግብፅ አስተዳደር ስር መሪዎች ግብፃውያን ስለሆኑ አይደለም ቅሬታዬ፣ የግብፅ መንግስት ከጀርባው ስለነበረ ነው። መንግስት ግን በግብፅ ቤተክርስቲያን ጀርባ ነበረ። በዚያ ስር ቁጥጥር ስር ነው የነበረችው። ነፃነቷን ተገፋን የኖረችው። ከራሷ መምህራንን መሾም አትችልም። ጳጳሳትን መሾም አትችልም። የኢትዮጵያ ነገስታትና ቤተ ክህነት ሰዎች ከግብፅ ነፃ ለመውጣት ያደረጓቸው ትግሎች ከ10ኛው ክፍለ ዘመን በተለይ ጀምሮ ሙከራ ተደርጎ ተደርጎ በኃይለ ሥላሴ ዘመን 1951 ዓመተ ምህረት ነፃነቷን ስታገኝ የነበራቸውን ፍላጎት ትንሣኤ መጽሔት ቁጥር 678 ሄዳችሁ ተመልከቱ። ቤተ ክርስቲያኒቱ ተሐድሶ እንድታደርግ ነበረ። በአጠቃላይ የሆነው ተሐድሶ የሚባል ኮሚቴ ተዋቅሮ በኢትዮጵያ ቤተ ክርስቲያን ውስጥ በሲኖዶስ ውስጥ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በብዙ ነገር ርምት እንድታደርግ ሙከራ ተደርጎ ነበር። እና አፄ ቴዎፍሎስ ማን ነው እና አቡነ ቴዎፍሎስ እና አቡነ ባሲሊዮስ በተሾሙባቸው ዘመናት ቤተ ክርስቲያን የምትታደሰው በወጣቱ ነው የሚል ስሜት ነበራቸው። ስለዚህ ነው ሃይማኖት አበው የኢትዮጵያ ክርስቲያን ተማሪዎችን ህብረት ያቋቋሙት። ሃይማኖት አበው ስንቶቻችሁ ታውቃላችሁ? አሁን ያሉ ነገርን የሚደብቁ ወንድሞቻችን እንደሚሉት አይደለም። ሲኖዶሱ በሕግ ያጸደቀው ሃይማኖት አበው ከ World Christian Youth Association ከሚባል ዓለም አቀፍ የፕሮቴስታንት ጋር ህብረት እንዲኖረው ተደርጎ ነው የተሰራው። That means ቤተ ክርስቲያን ተሐድሶ እንድታደርግ የመጀመሪያዎቹ ጳጳሳት ትልቅ ሚና ነበራቸው። ይህንን ብዙ ሰው አያውቅም። ከ World Youth Christian Association ዓለም አቀፍ የወጣት ክርስቲያኖች ማህበር የሚባል በዓለም አቀፍ ደረጃ ካለ ጋር አንድ ወንበር የነበረው ነው ሃይማኖት አበው በሲኖዶስ ጸድቆ የተፈቀደለት።
ሴት ናት፣ ሌላ ናት።
ይሄ ብቻ አይደለም። የኢትዮጵያ ቤተ ክርስቲያን በስምምነት ሰራዊተ ክርስቶስ የሚባል እነ ዳዊት ስቶክስ የሚባሉ የእንግሊዝ ሚስዮናውያን ከኢትዮጵያ ቤተክርስቲያን ሊቃውንት ጋር ህብረት አድርገው ሌላ ቤተክርስቲያን ሳይመሰርቱ ሊመጣ ያለውን የእስልምና እንቅስቃሴ የተረዱ ሰዎች ኦርቶዶክስን በማነሳሳት አፍሪካን ከእስልምና መጠበቅ በሚል እንቅስቃሴ ኦርቶዶክስ ቤተክርስቲያን ፈቅዳ ሰራዊተ ክርስቶስ ከኢትዮጵያ ጋር ህብረት ነበረው። ስንቶቻችሁ ታውቃላችሁ? እነ አሁን በቅርብ የሞቱት እነ ቄስ ማናቸው? እኒህ ትምህርተ እግዚአብሔር፣ ትምህርተ መንፈስ ቅዱስ፣ ትምህርተ እንትን
ቄስ ኮሊን ማንስል።
ቄስ ማንስል